ሰበር መረጃ ተሰምቷል። 1700 ኢትዮጵያውያን ከአሜሪካ ሊባረሩ እንደሆነ ተሰምቷል። የሚባረሩ ሰዎች ቁጥር
አላሁ አክበር። ዛሬ የዚህን ቁርአን አስገራሚ ታምር ነግራችኋለሁ። ሙስሊሞች ከሆናችሁ ይህን ቪዲዮ ለኢስላም ባላችሁ ፍቅር ልክ
እጅግ በጣም አደገኛ ነው የተባለ application በማህበራዊ ሚዲያዎች ላይ እየተዘዋወረ እንደሆነም የኢትዮጵያ ንግድ ባንክ አስታውቋል።
ተመልከቱ፣ ከአባቷና ከእስልምናዋ እንድትመርጥ ያስገደዷት እህታችን። ወላሂ አስገራሚ ታሪክ ነው። እስከ መጨረሻ
እንደዚህ ተደግፌ ባጃጁን ስለ አላህ ነው የማስበው። አላህ ግን ማን ነው? አላህ ትክክለኛ ፈጣሪ ከሆነ ለምን አይወስደኝም? አላህ ማን ነው? ወላሂ ስለ አላህ ብቻ ነበር እያሰብኩ የነበረው በሰዓቱና።
ኒቃባቸውን ለብሰው እንዲማሩ ከስምምነት መደረሱ ሀሩን ሚዲያ መዘገቡ ተመልክቻለሁ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለይ ኢንሻአላህ። ዛሬም ከምገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለእስላማዊ ቻናል like መስጠት ለም አነጋገር የተወደዱ የተመረጡ እስላማዊ ቪዲዮ እንዲሁም ደግሞ ለጥንቃቄ ያክል የተለያዩ ቪዲዮዎች አሉ፣ ይጠቅማችኋል። በጋራ እንመለከታለን። ቀጥታ ወደ ቪዲዮ አልፍኩላችሁ።
አላሁ አክበር። ዛሬ የዚህን ቁርአን አስገራሚ ታምር ነግራችኋለሁ። ሙስሊሞች ከሆናችሁ ይህን ቪዲዮ ለኢስላም ባላችሁ ፍቅር ልክ በደንብ share፣ copy link፣ duet፣ repost አድርጉ። ምናልባት በዚህ ቪዲዮ ሰበብ አንድ ሰው ሙስሊም ሊሆን ይችላል። አላህ ስብሓነሁ ወተዓላ ሰማይና ምድርን እንደዚሁም የተለያዩ ነገሮችን ሲፈጥር ፈሐለቅና በማለት ነው የተጠቀመው። ኸለቅና ሰማዋት ወልአርድ ሲል ሰማይና ምድርን ፈጠርን አለ። ነገር ግን ሀዲድ ወይም ደግሞ iron ን ፈጠርኩኝ አላለ። ከዚህ የተለየ ቃል ነው የተጠቀመው። ወአንዘልነል ሀዲድ አለ። Iron ን ወደ ምድር ላክነው ነው ያለው። እናም ሳይንቲስቶች ይህ ቃል ግራ አጋብቷቸው ነበር። በመጨረሻም በቅርብ ጊዜ ከባድ ጥናት ተደርጎ iron ከሰማይ ኮከብ ስባሪዎች ወደ ምድር እንደሚወርድ አረጋገጡ። ሱብሃነላህ፣ ከ1400 ዓመታት በፊት ነው ቁርአን ይህንን አስገራሚ እውነታ የገለጸው። ቁርአን እውነተኛና መለኮታዊ የአምላክ ቃል ነው። ኢስላምን ወቁ፣ ወደ ኢስላም ኑ፣ ኢስላምን ሳትቀበሉ እንዳትሞቱ። ጥር 25 የማይቀር ፕሮግራም የቁርአንና የአዛን ውድድር ከ60 በላይ የዓለም ዜጎች በተገኙበት ጥር 25 ማናችሁም እንዳትቀሩ። ወንዶች ነጭ ጀለቢያን ለብሳችሁ፣ ሴቶች ደግሞ ጥቁር አባያን አድርጋችሁ አዲስ አበባን ስታዲየም በተክቢራ በአንድነት እንሞላዋለን። ትኬት የምታገኙበትን መንገድ comment ላይ አስቀምጥላችኋል።
አላሁ አክበር፣ አላሁ አክበር፣ ማሻአላህ በጣም ደስ ይላል። እንግዲህ የቁርአን ሀያልነት የቁርአን እውነተኝነትን ብዙ ጊዜ ከ1400 ዓመታት በፊት የተናገሩት፣ አላህ በቁርአን ያስቀመጣቸው፣ ነብዩ የተናገሩት፣ አላህ የተናገረው በሙሉ ሳይንቲስቶች እያረጋገጡ ያለበት ሁኔታ ነው። በየጊዜው ማለት ነው። አዳዲስ ነገር እንሰማለን። ነገር ግን ከ1400 ዓመታት በፊት የሰፈሩ የተናገሩት ሱብሃነላህ በዚህ ደረጃ አልሐምዱሊላህ ረቢል ዓለሚን። ለማንኛውም አምስት የማይቀር ፕሮግራም እኔ ራሱ ባልቀር ደስ ይለኛል እንግዲህ እና ለማንኛውም ጀለብያና አበያ ለብሳችሁ እንድትሄዱ፣ አዲስ አበባን በቁርአን ትደምቃለች ኢንሻአላህ። ኢትዮጵያ ሀገራችን ማለት ነው። ኢትዮጵያ ትደምቃለች ኢንሻአላህ በቁርአን በአዛን ማለት ነው።
ተመልከቱ፣ ከአባቷና ከእስልምናዋ እንድትመርጥ ያስገደዷት እህታችን። ወላሂ አስገራሚ ታሪክ ነው። እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። እቺ እህታችን የቪየትናም ልጅ ስትሆን በአንድ አጋጣሚ አላህ ያገራላትና እስልምናን ትቀበላለች። እስልምናን መቀበሏን ይፋ ካደረገችበት ሰዓት ጀምሮ ቤተሰቦቿ እጅግ በጣም ተቃወሟት። አባቷ እጅግ በጣም ሊያስገድዳትም ሞከረ። ነገር ግን ነገሮች እየከፉ ሲመጡ አባቷ ሰው ሰበሰበና ወይ ከእስልምና ወይ ከኔ ትምረጥ፣ እስልምናን ከመረጠች ከዚህ በኋላ አባት አይኖራትም፣ አባት አለኝ ብላ እንዳታስብ ብለው ቀጠሮ ይያያዙና ይለያያሉ። በቀጠሮ ቀን እሷ እስልምና መቀበሏን ተናገረች። ከዛ በኋላ ከአንድ አላህ በስተቀር ማንም አልነበራትም። እህቷ፣ ወንድሟ፣ ቤተሰቦቿ ሙሉ ተዋት። ብቸኝነት ተሰማት። በሰሞኑ በሰጠችው ጋዜጣዊ መግለጫ ሱብሓነላህ እንዲህ አለች። ያኔ ብቸኛ የሆንኩኝ መስሎኝ ነበረ። ነገር ግን ብዙ እናቶችን፣ ብዙ አባቶችን፣ ብዙ ወንድሞችና ብዙ የኢስላም እህቶችን አሁን አግኝቻለሁ። ምስጋና ለዓለማቱ ጌታ አላህ መቼም ቢሆን ብቻችንን አይተወንም ብላለች። አላሁ አክበር እያላችሁ comment አስቀምጡ። ይህን ቪዲዮ copy link፣ share፣ post እያደረጋችሁ አዳርሱት።
አላህ መቼም ቢሆን ብቻችን ሊተውን አይችልም። በዚህ ደረጃ ይህ ለብዙዎቻችን ትምህርት ሊሆን ይገባል። ስለዚህ በእምነታችሁ ልትደራደሩ አይገባም። ማሻአላህ፣ ሁላችሁ ማሻአላህ አላሁ አክበር በሉ።
ሰበር መረጃ ተሰምቷል። 1700 ኢትዮጵያውያን ከአሜሪካ ሊባረሩ እንደሆነ ተሰምቷል። የሚባረሩ ሰዎች ቁጥርም በዚህ ሰዓት ይፋ መሆኑን የኔታ ቲዩብ ይዞት ከወጣው መረጃ ላይ ተመልክቻለሁ። በዚህም ታዲያ የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን document የሌላቸው ስደተኞች ውስጥም 1700 ኢትዮጵያውያን ይገኙበታል ተብሏል። አብዛኞቹ ኢትዮጵያውያን ታዲያ እርስ በእርሳቸው የአሜሪካ መንግስትም ላስቀመጠው የብር ሽልማት እየተጠቋቆሙ እንደተያዙ ነው የተገለጸው። እዚህም ታዲያ እንደምትመለከቱት ኢትዮጵያውያን 1700 ያክል ተመዝግበዋል ማለት ነው። በዚህም ወደ ሀገራቸው ይባረራሉ ነው እየተባለ የሚገኘው። በዚህ ውስጥም ከፍተኛውን ቁጥር የሚይዙ ታዲያ የላቲን አሜሪካ ሀገራት ሲሆን እነ ሜክሲኮ፣ ጓቲማላ፣ ኒካራጉም፣ ኤል ሳልቫዶር ከዚህ ባለፈም ቬንዙዌላ እና ሌሎች የላቲን አሜሪካ ሀገራት ከፍተኛ የተባለውን ቁጥር መያዛቸው ተገልጿል።
ጀማ፣ ይህን ቪዲዮ ሳይ በጣም ነው የደነገጥኩት። ከሚገርማችሁ ለምንድን ነው ታውቃላችሁ? እርስ በርስ እንደተጠቋቆሙ ለገንዘብ ተብሎ አንድ ሰው ህጋዊ ያልሆነ ሰው ከጠቆመ እስከ 700 ዶላር እስከ 1000 ዶላር ይሰጣሉ እየተባለ ያንን ጥቅም እንግዲህ ወገንን አሳልፈው የመሸጥ ይሄ በጣም የሚያሳፍር ተግባር ነው። ከእለት ከእለት እየሰማን ያለንበት በዚህ ደረጃ ሰው ሀገርም ሂደን እንደዚህ እንጨካከናለን። አረመኔ ነን ወላሂ። በዚህ ደረጃ በጣም ነው የሚያሳፍረው። ብቻ አላህ ይጠብቀን። ለማንኛውም ሁላችሁንም ጥንቃቄ አድርጉ። ከእንደዚህ አይነት መጥፎ ሰዎች፣ ከእንደዚህ አይነት መጥፎ ጓደኞች አላህ ይጠብቀን ለማለት እወዳለሁ። በዚህ ደረጃ ተመልከቱ። ሰው ሀገር ላይ ሆኖ እናንተን የሚሸጡ፣ እናንተን ለገንዘብ ብለው የሚክዱ ሰዎችም አሉ እና ሁላችሁም ጥንቃቄ ልታደርጉ ይገባል። ነገራቶቹ እስኪበርዱ ራሳችሁን ደብቁ፣ ያላችሁበትም ለሰዎች አታሳውቁ ለማለት እወዳለሁ።
በመጨረሻም ከስምምነት መድረሳቸው ተሰምቷል። እንደሚታወቀው ላለፉት 10 ቀናት የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች ኒቃብ አትለብሱም በማለት ከትምህርት ገበታቸው ርቀው እንደነበር የሚታወስ ነው። የሚገርመው ነገር እነዚህ ተማሪዎች የታገቱት ከምግብ ብቻ አልነበረም፣ ከመጠለያ ጨምሮ ከተለያዩ ነገሮች ታግተው ነበር። ታዲያም አሁን ላይ መጀመሪያ ይማሩበት እንደነበረው ማለትም ኒቃባቸውን ለብሰው እንዲማሩ ከስምምነት መደረሱ ሀሩን ሚዲያ መዘገቡ ተመልክቻለሁ።
ይሄ የሚያስደስት መረጃ ነው። ኢንሻአላህ በጣም ተስፋ ሰጪ ነው። አልሐምዱሊላህ ረቢል ዓለሚን። በተለይ እንግዲህ ዲላ ላይ እህቶቻችን በማታ አስወጥተው እንዳይማሩ ፈተና ደርሷል፣ እንዲሁም ደግሞ ሂጃባችሁን ካላወለቃችሁ አትገቡም ተብለው ነበር። በስተመጨረሻ ስምምነት ላይ ደርሰው እንግዲህ ኒቃባቸውንም ሂጃባቸውን ለብሰው እንዲማሩ እንዲፈተኑ ተደርጓል ማለት ነው። እንግዲህ ዘላቂ ያደርገው ብዬ ተስፋ አድርጋለሁ። ከዚህ ጋር ተያይዞ በተለይ አክሱም ላይም እንደዚህ አይነት ነገራቶች እየተስተዋሉ ያለበት ሁኔታ ስለሆነ በቅርቡ ይፈታል ብዬ ተስፋ አድርጋለሁ። የበላይ አካል ነን የሚሉ ሰዎች፣ የህግ ዳይሬክተሮች፣ እንዲሁም ደግሞ የትምህርት ቢሮ ኃላፊ ነው የሚባሉ ሰዎች የእስር ማዘዣ ወጥቶባቸዋል ማለት ነው። ለህግ ቀርበው ዘላቂ መፍትሄ እንደሚመጣ ማለት ነው። ሁላችሁም ዱዓ እንድታደርጉላቸው ለማለት እወዳለሁ።
ሰበር የጥንቃቄ መልእክት እየተላለፈ ይገኛል። የኢትዮጵያ ንግድ ባንክ ተጠንቀቁ ተጠንቀቁ እያለ ይገኛል። ገንዘባችሁን ያለ ፈቃዳችሁም ሊያስተላልፍ የሚችል application ወደ ስልኮች እየተሰራጨ ሲሆንም በርካቶችም በዚህ ጉዳይ እንዳይጭበረበሩ ይህንን የጥንቃቄ መልእክትም እያስተላለፈ ይገኛል። ፋርማ ፕላስ ይባላል ይህ application ጥቃት አድራሽ መተግበሪያ ሲሆን ታዲያ ገንዘባችንን ያለ ፈቃዳችን ከ application ኣችን ሊወስድ እንደሚችልም ተገልጿል። እንደ መረጃው ከሆነ ታዲያ ፋርማ ፕላስ ስልካችን ላይ ከማህበራዊ ትስስር ድረገጾች በምንጭናቸው መተግበሪያዎች አማካኝነትም ወደ ስልካችን ሰርጎ የሚገባ ሲሆንም እንደ ቴሌግራም፣ ዋትሳፕ የመሳሰሉ የማህበራዊ ትስስር ገጾች ላይ በስፋት እየተሰራጨ ስለሆነ ይህንን የጥንቃቄ መልእክትም ሁላችሁም ተግብሩ ብሏል። እንደ መረጃው ከሆነ ታዲያ የትኛውንም application ከማህበራዊ ትስስር ገጾች አውርደን በምንጭናቸው መተግበሪያዎች ጋር በመለጠፍም ወደ ስልካችን ሰርጎ በመግባት ስልካችንን screen ማየትም፣ አጭር የጽሁፍ መልእክቶችን ማንበብ፣ ሀሰተኛ የመግቢያ ገጾችን በማዘጋጀትም የይለፍ ቃሎችን መመንተፍና የመሳሰሉ የግል መረጃዎችን የሚሰርቅ መተግበሪያ ነው ተብሏል። የ financial ግብይቶችን ከተጠቂው እውቅና ውጪ መፈጸሙና ስልካችን ላይ ተጭነው ካሉት መተግበሪያዎች ውስጥ መደበቁ ማየት ስለማንችል ለመከላከል በጣም አዳጋች ነው ብሏል። እንዴት እንጠንቀቅ ለሚለው ንግድ ባንክ እነዚህን ነገሮች አስቀምጧል። ካልታመኑ ምንጮች ማንኛውንም መተግበሪያ ስልኮት ላይ አይጫኑ ብሏል። እንዲሁም በማህበራዊ ገጽ አማካኝነት የሚላክሎትን ማንኛውንም link ም ወይም ደግሞ መተግበሪያ ሳያረጋግጡ እንዳይከፍቱ ብሏል። Pop-up ማስታወቂያዎችን ወይም አጠራጣሪ ገጾችን በፍጹም አይክፈቱ ብሏል። እንደ Google Play፣ Amazon App Store እና Samsung Galaxy Store ጥብቅ የደህንነት ፍተሻዎችን የሚያደርጉ ይፋዊ የመተግበሪያ ማከማቻዎችን ብቻ ይጠቀሙ ነው ያለው። ትክክለኛ የስልክ መተግበሪያዎችን በመጠቀምም ራስዎትን ይጠብቁ ብሏል። ስለዚህ በርካቶች ከመጭበርበራቸው በፊት ይህንን መረጃ share አድርጉላቸውና ሁላችንም ራሳችንን እንጠብቅ።
ሁላችሁም ጥንቃቄ አድርጉ። ይህንን ቪዲዮ በተለይ ለብዙዎች ተደራሽ አድርጉት። ምክንያቱም እንግዲህ ለብዙ ጊዜ ያጠራቀማችሁትን የለፋችሁበትን እንግዲህ ላባችሁን ጠብ አድርጋችሁ ያከማችሁትን ገንዘብ በቅጽበት ልታጡት እንደምትችሉ እንግዲህ ልታውቁት ይገባል። በዚህ ደረጃ እነዚህን ነገራቶች ባለመፈጸም ራሳችሁን ጠብቁ። ከዛም አልፎ ደግሞ የተለያዩ link ኦች በዋትሳፕ በቴሌግራም ይላክላችኋል። እንደዚህ አይነት ነገራቶችን አትክፈቱ፣ ጥንቃቄ አድርጉ። የተለያዩ hack የምትደረጉበት ዋነኛ ምክንያት ነው link ማለት ነው። ሌቦች እየተበራከቱ ያለበት ሁኔታ ነው። ስለዚህ ይህንን application ባለማውረድ እንዲሁም ደግሞ የተለያዩ ነገራቶች ላይ ባለመሳተፍ ራሳችሁን ቆጥቡ ለማለት እወዳለሁ።
እንደዚህ ተደግፌ ባጃጁን ስለ አላህ ነው የማስበው። አላህ ግን ማን ነው? አላህ ትክክለኛ ፈጣሪ ከሆነ ለምን አይወስደኝም? አላህ ማን ነው? ወላሂ ስለ አላህ ብቻ ነበር እያሰብኩ የነበረው በሰዓቱና አደጋ ተፈጠረ። መኪና ገጨን ማለት ነው ባጃጁን እና በእኔ በኩል ነው አደጋው የተፈጠረው። እንደዚህ ሲዞር መኪናው ባጃጇ ስትመጣ መኪናው ሲዞር ቶታሉ ጋር መጦ ገጨው። በጣም ነው የተጎዳው ባጃጁ በሰዓቱ። ግን እኔ ምንም አልሆንኩም። ሹፌሩ ተጎድቷል፣ ከኋላ ያሉ ሰዎች ምናምን ተጎድተዋል። እኔ አሁንም በቃ ሀሳብ ውስጥ ነኝ ያለሁት። ምንም ነገር ባጃጁ በጣም ተጠርምሷል እኮ በሰዓቱ ምንም ነገር አልሆንኩም ማለት ነው። ከዛ በቃ ያ አላህ አላህን እያሰብኩኝ እኔ ምንም ሳልሆን ቀረሁ ምናምን ምናምን ብዬ በጣም ደስ አለኝ። በቃ ሰው ሁሉ በጣም የተጎዳው መስሎት ወደ እኔ ነበር ሰው እየመጣ የነበረው የሚገርም ነገር እና ምንም ሳልሆን ከዛ ባጃጅ ወረድኩኝ። ከዛ በቃ በጣም ደስ እያለኝ መጣ። ስላለ ሳስብ በጣም ውስጤ ይረጋጋል፣ ደስ ይለኛል ምናምን። ከዛ በሶስተኛው ሳምንት ነው ምናምን ሻሃዳ ያስፈልጋሉ አልኳቸው። ሌላ ማንም እንኳን ሌላ ሰው አማን እንኳን ምንም ዳዋ እንኳን አላደረገልኝም። እንደዚህ ነኝ ወደዚህ ነኝ ምናምን በፍጹም በራሴ ነው የመጣሁት በዛ መንገድ። እሱን ስላስብ ስላላ ሳስብ ያን ነገር ታምር አደረገልኝ። ከዛ ውጪ ብዙ ነገሮችን ታምር ስላሳየኝ አላህ እስልምና መያዝ ፈለግኩ። አልሐምዱሊላህ ሙስሊም ስለሆንኩ።
ስለ አላህ ስታስብ አላህ ወደ እስልምና ጠራት። በዚህ ደረጃ ሱብሃነላህ። ስለ አላህ ባሰብን ቁጥር ከተለያዩ ወንጀላቶች እንቆጠባለን። የአላህ ኃያልነት፣ አላህ ለእኛ የሰጠንን ጸጋ ስናስብ ከብዙ ድርጊቶች እንቆጠባለን። አላህ ከወንጀላቶች በሙሉ ይጠብቀን። የጀነት ሰዎች ይበለን፣ በጀነት ያሰባስበን፣ ከመጥፎ የምንቆጠብ ወደ ከይር የምንሰማራ አላህ ያድርገን ለማለት እወዳለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን። ለማንኛውም።